ዛሬም ቢሆን አምነዋለሁ አይተወኝም እንዲሁ እንደዋዛ። እግዚአብሔር እያለው ለምን እፈራለሁ?
በዓለም ዙሪያ ላላችሁ ቅዱሳን በሙሉ ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ትምህርት እንመለከታለን። እግዚአብሔር ስሙ የተባረከ ይሁን። የመልእክቴ ርዕስ መንፈሳዊ ውጊያ የሚል ነው። የመልእክቴ ክፍል ደግሞ ኤፌሶን ምዕራፍ 6 ቁጥር 10 ጀምሮ እናያለን። የኤፌሶን መጽሐፍ ቁጥር ምዕራፍ 6 ላይ ያለውን ክፍል እንመለከታለን። ከቁጥር 10 ጀምሮ እንግዲህ በቀረው በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ ይቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆች ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁላችሁ ፈጽማችሁ ለመቃወም እንድትችሉ በእግዚአብሔር ዕቃ ጦር ሁሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ በጽድቅ ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምታችሁ ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንን ራስ ቁር የመንፈስንም ሰይፍ እርሱም የእግዚአብሔር ቃል ነው። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞም የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌልም በሰንሰለት መልእክተኛ የሆንሁ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ እያለ ሐዋርያ ጳውሎስ ስለ መንፈሳዊ መጋደል፣ ስለ መንፈሳዊ ውጊያ በደንብ አብራርቶ ይናገራል። መንፈሳዊ ውጊያ በምድራችን ላይ ስንኖር መንፈሳዊ ውጊያ እንዳለ ይነግረናል። ኤፌሶን ምዕራፍ 6 ቁጥር 12 ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? እያለ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 40 ላይ ስለ ደግሞ ሰማያዊ አካል አለ፣ ምድራዊ አካል አለ። ነገር ግን የሰማያዊ አካል ክብር ልዩ ነው፣ የምድራዊ አካልም ክብር ልዩ ነው እያለ ይናገራል። ፍጥረታዊ ሰው አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ስለ ፍጥረታዊ ሰው በደንብ አድርጎ ግልጥ አድርጎ ይናገራል። ሁለቱን አይነት መንግስታት ስንመለከት የእግዚአብሔርን መንግስትና የዓለምን መንግስታት ብንመለከት እነዚህ የዓለም መንግስታቶች እንዳሉ ሆነው ነገር ግን ገዢ የሆነው የእግዚአብሔር መንግስት ደግሞ የራሱ የሆነ መመሪያ አለው። የራሱ የሆነ ህዝቡን የሚያስተዳድርበት መመሪያ አለው። ጌታችን ኢየሱስ ክርስቶስ 40 ቀን ጾም ጸሎት ከያዘ በኋላ ከዚያ ማቴዎስ ምዕራፍ 4 ቁጥር 8 እስከ 9 ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምን መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው ይላል። እግዚአብሔር ቃል ሲነግረን እንዲህ ነው የሚለን። የመንፈሳዊ ውጊያ አይነቶች አንደኛው የማይታይ መንፈሳዊ ውጊያ ነው። ይሄ የማይታይ መንፈሳዊ ውጊያ ኤፌሶን ምዕራፍ 6 ቁጥር 12 ላይ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህ ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካሉ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ እያለ ይናገራል። የማይታይ መንፈሳዊ ውጊያ። ሌላው ማህበራዊ ውጊያ በመባል የሚታወቀው አማኞች ከዚህ ዓለም ጋር የሚያደርጉት መንፈሳዊ ውጊያ ነው። ዮሐንስ ምዕራፍ 15 ከቁጥር 18 እስከ 27 ድረስ ዓለም ቢጠላችሁ ከእናንተ በፊት እኔ ደግሞ እንደጠላኝ እወቁ። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወስድ ነበር። ነገር ግን ይላል እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ ስለዚህ ዓለም ይጠላችኋል። ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ። እኔን አሳደውኝ እንደሆነ እናንተ ደግሞ ያሳድዷችኋል። ቃሌን ጠብቀው እንደሆኑ ቃላችሁን ደግሞ ይጠብቃሉ። ዳሩ ግን የላከኝን አያውቁምና ይህን ሁሉ ስለ ስሜ ያደርጉባችኋል እያለ ይናገራል። እኔ መጥቼ ባልነገርኳችሁ ኃጢአት ባልሆነባችሁ ነበር። አሁን ግን ለኃጢአታቸው ምክንያት የላቸውም። እኔን የሚጠላ አባቴን ደግሞ ይጠላል። ሌላ ሰው ያላደረገውን ስራ በመካከላችሁ ባላደረግኩ ኃጢአት ባልሆነባቸው ነበር። አሁን ግን እኔንም አባቴንም አይተዋል ጠልተውማል። ነገር ግን በሕጋቸው በከንቱ ጠሉኝ ተብሎ የተጻፈ ቃል ይፈጸም ዘንድ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣው የእውነት መንፈስ በመጣ ጊዜ እርሱ ስለ እውነት ይመሰክራል፣ ስለ እኔ ይመሰክራል። እናንተ ደግሞ በመጀመሪያ ከእኔ ጋር ኖራችኋልና ትመሰክራላችሁ እያለ ይናገራል። እግዚአብሔር ስሙ የተባረከ ይሁን። ሌላው ደግሞ መንፈሳዊ ውጊያ አይነት ሶስተኛ ግላዊ መንፈሳዊ ውጊያ በመባል የሚታወቀው ስጋና መንፈስ የሚያደርጉት ነው። ገላትያ ምዕራፍ 5 ቁጥር 16 እስከ 21 እስከ 26 ድረስ የሚናገረው ክፍል ለየት ያለ ነገር ይናገራል። ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህ እርስ በርሳቸው ይቃወማል። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የስጋ ስራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካርም፣ ዘፋኝነት ይህንን የሚመስል ነው። አስቀድሜ እንዳልሁ እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱምና። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንግዲህ እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። በመንፈስም ብንኖር በመንፈስ ደግሞ እንመላለስ። እርስ በርሳችን እየተነሳሳን እየተቀናናን በከንቱ አንመካ እያለ ይናገራል። እንግዶች አንድ ነገር እናስብ። መንፈሳዊ ውጊያ ሁልጊዜ አለ። ሁልጊዜ በመንፈሳዊ ጦርነት ውስጥ አለ እኔና እናንተ። ነገር ግን አንድ ነገር አስቡ፣ በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። ደግሞ ሌላው አራተኛ በአማኞች እና በክፋት መንፈሳዊ ሰራዊት የሚደረጉ መንፈሳዊ ውጊያን ይሄን ቅድም እንዳነበብኩላችሁ ለኤፌሶን ቤተክርስቲያን ወታደርን የዚህን የሮማውያን ወታደርን የልብስ አለባበስ እያሳየ ጳውሎስ መንፈሳዊ ውጊያ እንደሆነ ይናገራል። ደግሞ የምንጋደለው ከማን ጋር እንደሆነ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይልና ይሄ የምትለብሱት የዕቃ ጦር ብሎ የሚናገረው ምን ለማድረግ እንደሆነ ሲናገር ከደምና ከስጋ ጋር ያልሆነ ውጊያ ከአለቆችና ከስልጣናት ጋር ከዚህ ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር እንደሆነ ጦርነታችን ይናገራል። ወገኖች አስቡ፣ የእስራኤል አምላክ እግዚአብሔር ኃያሉ ንጉሥ፣ ገናናው ንጉሥ። ነገር ግን አንድ ነገር አስቡ፣ ሁሉን ደግሞ ያሸነፈና የረታ ጌታ አለን። ዮሐንስ 10:10 ላይ የሚናገረው ነገር ይሄን ነው። ይሄ ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ የማይመጣ እንደሆነ ይናገራል። እኔ ግን ሕይወት እንዲሆንላችሁ መጣሁኝ ብሎ ነው የሚናገረው። ስለ መንፈሳዊ ውጊያ ብለን ስናስብ የዚህ ኢሳይያስ ምዕራፍ 14 ቁጥር 12 እስከ 17 ድረስ ስለ ንጋት ኮከብ እየተናገረ ስለዚያ ስለ ሳጥናኤል የሚናገረውን ነገር ስንመለከት ልዩ የሆነ ነገር እንደሆነ በአመፁ ምክንያት የተጣለ እንደሆነ ነው የሚነግረን። ሕዝቅኤል 28ም ከ12 ጀምሮ እስከ 19 ድረስ የሰው ልጅ በጢሮስ ንጉሥ ላይ ሙሾ አሟሽ እንዲህም በለው ይላል። እግዚአብሔር እንዲህ ይላል፣ ጥበብህ የተሞላ ውበትም የተፈጸመ መደምደሚያ አንተ ነህ። በእግዚአብሔር ገነት በኤደን ነበርክ። የከበረ ዕንቁስ ሁሉ ሰርዲዮን፣ ቶጳጽዮን፣ አልማዝ፣ ቢረሌ፣ መረግድ፣ ኢያሰጲድ፣ ሰምፒር፣ በሎር የሚያብረቀርቅ ዕንቁ ወርቅ ልብስም ነበረ። የከበረህና የእምቢልታ ስራ ባንተ ዘንድ የከበሮህና የእምቢልታ ስራ ባንተ ዘንድ ነበር። የተፈጠርህበትም ቀን ተዘጋጅተው ነበር። አንተ ልትጋርድ የተቀባህ ኪሩብ ነበርክ። በተቀደሰው በእግዚአብሔር ተራራ ላይ አኖርሁህ። በእሳት ድንጋዮች መካከል ተመላለስክ። ከተፈጠርክ ቀን ጀምሮ በደል እስኪገኝብህ ድረስ በመንገድ ፍጹም ነበርክ እያለ ስለ ሳጥናኤል፣ ስለ ክፉ፣ ስለዚህ ስለ ዲያብሎስ ይናገራል መጽሐፍ ቅዱስ በደንብ አስረግጦ ይናገራል። ይሄ የወደቀ ይሄ አጋንንት ምን አይነት አመፀኛ እንደነበረ እንደዚህ አድርጎ የእግዚአብሔር ቃል በደንብ አድርጎ ስለሱ ይነግረናል። ስለዚህ በሰማያዊ ስፍራ ያለው ይሄ ክፋት መንፈሳዊ ሰራዊት ውጊያ አሁንም አለ። ራእይ መጽሐፍ ምዕራፍ 12 ቁጥር 7 ላይ በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ራእይ ምዕራፍ 12 ቁጥር 9 እስከ 12 ድረስ። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወዮላቸው። ዲያብሎስ ጥቂት ቀን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷል እያለ ይናገራል። የወደቀው አጋንንት ዛሬም በውጊያ ላይ እንደሆነ እንመለከታለን። ነገር ግን ለዚህ ሁሉ መንፈሳዊ ውጊያ መፍትሄው ምንድን ነው የሚለውን ነገር ዋና ቁልፍ የሆኑ ነገሮች እንመለከታለን። የመጀመሪያው ለመንፈሳዊ ውጊያ ድል ማድረጊያ ቁልፍ የሆኑ ነገር የመጀመሪያው ቅዱሳን በምድር ላይ ስንኖር በምናውቀውም በማናውቀውም ሁኔታ ውስጥ እግዚአብሔርንም ሰዎችንም ልንበድል እንችላለን። ነገር ግን የመጀመሪያው ቁልፍ ንስሐ ነው። ንስሐ ዋና ቁልፍ የሆነ ነገር ነው። ዳዊት እንዲህ ይላል፣ ከተሰወረ ኃጢአት አንጻኝ ብሎ ይላል። ደግሞ ኢዮብን ብንመለከት በምድር ላይ በጣም የሚያስደንቅ ነገር ነው። በዚያን ጊዜ በዘመኑ ልጆቹ ድንገት በድለው ከሆነ ብሎ እግዚአብሔርን ይማጸን የነበረ ሰው እንደሆነ እንመለከታለን። ዳዊት የንስሐ ልብ የነበረው ሰው ነው። ሌላው ሁለተኛው መመለስ ነው። ከንስሐ በኋላ የተመለሱ ሰዎች በእግዚአብሔር ጉያ ውስጥ ያድራሉ፣ ይውላሉ። የእግዚአብሔርም ቃል የሚናገረን ነገር ይሄንን ነው። የጌታ ቃል የሚነግረንና የሚያስረግጥልን የተመለሱ በኃጢአታቸው የተናዘዙ እነሱ እግዚአብሔር ይቅር እንዳላቸው እና እንዳስቀመጣቸው እንዳኖራቸው ነው የምንመለከተው። ሐዋርያት ሥራ ምዕራፍ 26 ቁጥር 17 እስከ 18 የኃጢአት ስርየት በእኔ በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍቱ ዘንድ ከሕዝብና ወደ እነርሱም ከምልከው አሕዛብ አድነሃል እያለ ይናገራል። ጌታ ስሙ እየተባረከ ይሁን። ወገኖች አንድ ነገር አስቡ። በመመለስ መንፈሳዊ ውጊያ ውስጥ ድል ማግኘት ይቻላል። ሶስተኛው ስልጣናችንን መጠቀም ነው። ሉቃስ ምዕራፍ 9 ላይ ቁጥር 1 ላይ 12ቱም ሐዋርያት በአንድነት ወደ እርሱ ጠርቶ በአጋንንት ላይ ሁሉ ላይ ደዌንም ይፈውሱ ዘንድ ኃይልና ስልጣን ሰጣቸው ይላል። ደግሞ እዚያው ሉቃስ ምዕራፍ 10 ላይ ደግሞ ይናገራል። ይሄ እባብና ጊንጡን ትረግጡ ዘንድ በጠላት ኃይሉ ላይ ስልጣን ሰጠኋችሁ ይላል። ስልጣናችንን መጠቀም ነው። ሌላው ለመንፈሳዊ ውጊያ ዋና ቁልፍ አራተኛው ለቅዱሳን መጸለይ ነው። ይሄን የእግዚአብሔር ቃል ሲነግረን እንዲህ ትፈወሱ ዘንድ አንዱ ለሌላው ይጸልይ እያለ ይናገራል። ሌላው አምስተኛ የኢየሱስን ስም በአግባብ መጠቀም ነው። የጌታችን የኢየሱስ ክርስቶስ ስም ኃይል ያለው ስም ነው። እንድንዝበት ዘንድ የተሰጠን ስም ነው። ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ የሚናገረው ነገር ይሄ ስም ኃይል ያለው ስም ነው። ስድስተኛ የእግዚአብሔር ቃል በሙላት መኖር ነው። በእግዚአብሔር ቃል የታጠቅን ሰዎች በሆንን ከሆን በመንፈሳዊ ውጊያ ውስጥ ድል ልናገኝ የምንችል ሰዎች ነን ምን ሆነው። ሌላው ሰባተኛ መጸለይ ነው። ስምንተኛ መጾም ነው። ዘጠነኛ ዲያብሎስን መቃወም ነው። የእግዚአብሔር ቃል ምን ብሎ ይናገራል? ያዕቆብ ምዕራፍ 4 ቁጥር 7 እስከ 8 እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወም፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ እያለ ይናገራል። ዲያብሎስን ተቃወሙት፣ ከእናንተም ይሸሻል። እግዚአብሔር ስሙ የተባረከ ይሁን። ዛሬም እግዚአብሔር የሚናገረን ነገር ምንድን ነው ወገኖቼ? በዚህ በመንፈሳዊ ውጊያ ውስጥ በጦርነት ውስጥ ያለን እኛ ቅዱሳን በዓለም ዙሪያ ይሄን መልእክት የምትሰሙ ወገኖቼ እንደዚህ እነግራችኋለሁኝ። በወደደን በእርሱ ከአሸናፊዎች ስለምንበልጥ ጌታችን ኢየሱስ ክርስቶስን ያደረገውን ያንን እያሰብን ለጌታ እየኖርን ዲያብሎስን እየተቃወምን ልንኖር እግዚአብሔር ጠርቶናል። ከኔ ጋር አብረን እንጸልያለን። የእስራኤል አምላክ እግዚአብሔር ገናናውና ኃያሉ ንጉሥ በጌታ በኢየሱስ ክርስቶስ በልጅ በኩል ያለውን መዳን አግኝተን እግዚአብሔር የዘላለም አምላክ ሆይ አሁን ያለን ጦርነት አሁን ያለውን ክፉ የክብር አምላክ እግዚአብሔር ዓለም በክፉ እንደተያዘች ይናገራል ቃል የጨለማውን ስልጣን የምንገፍበት ስምህን በጌታ በኢየሱስ ክርስቶስ ስም በእኛ ዘንድ እንድታከብረው እኔ በኢየሱስ ስም እጸልያለሁ። ይህን መልእክት የሚሰሙ ሁሉ እግዚአብሔር ሆይ በመንፈሳዊ ጦርነት ውስጥ ያሉ አሁን ነፃ እንዲወጡ ጸልያለሁ። ከተገለጠው ከአንተ ክብር የተነሳ ቃልህ እንደሚናገር የሰይጣንን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም አሁን የክብር አምላክ እግዚአብሔር ነፃ እንዲወጡ ጸልይኩ። ነፃ ይሁኑ የክብር አምላክ፣ ነፃ እንድታደርጋቸው ጸልያለሁ። ነፃ ይሁኑ የክብር አምላክ። ከዚህ ቃል የተነሳ ከዚህ አንተ ከላክልን ቃል የተነሳ እግዚአብሔር ነፃነታቸው የታወጀ እንዲሆን በኢየሱስ ስም በነፃነት እንዲገቡ እንዲወጡ እኔ ለታማኝ እጆች ወንድ ባሪያዎች ሴት ባሪያዎችን ለአንተ አስረክባለሁ። ስለ ሁሉ ክብር ለአንተ ጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ጌታ።